ስኬት ትፈልጋላችሁ? ስኬት ትንንሽ ነገሮች ናቸው፣ ትልልቅ አይደሉም። ለዚህ እኮ ነው ሀብታሞች የሚስቁባችሁ። እናንተ ትልቁ ላይ ገንዘቡ ላይ ትላላችሁ። እነሱ እቺን እያመሰገኑ እቺን የምታክለውን they're very wealthy, they're rich። Subconscious mind ኣችሁን ምን ጊዜም ቢሆን ምስጋና አስተምሩት። አንተን አሁን ለምሳሌ ልጠይቅህ፣ ስንት ጊዜ ነው በመኪና ነድተህ ቤትህ ስትደርስ እንዴት እንደደረስክ አላወቅከውም? Just ደረስክ። Happen ያደርጋል አይደለም?
አዎ።
ስትነዳ ደርሰሃል ቤትህ፣ እንዴት እንደደረስክ አታውቀውም። ማን የነዳችሁ? Subconscious mind እዚህ ኋላ ተቀምጦ ሁሌ ስራውን ይሰራል። አንቺ ትንፋሽን ትቆጣጠሪዋለሽ? ማታ ስተኝ blood circulation ሽን ትቆጣጠሪዋለሽ? No, there is something here, back here የሚቆጣጠር። ለምንድን ነው ለእሱ negative feed የምታደርጉት? እሱ እኮ feed የምታደርጉት ነው ለበኋላ ቀጠሮ አስቀምጦ የሚጠብቃችሁ። ሌላው ምንድን ነው? የሚያመሰግን ሰው ጠፋ። Abundance or gratitude is the open door to abundance። ሰው የሚያስበው ምንድን ነው? How do you see this glass ስትለው half full ይልሃል። Half ካየኸው ወይ half empty ይልሃል። እንዴ፣ glass ኡ እኮ half full ቢሆን በ water፣ በአየር ደግሞ ሞልቷል አይደለም እንዴ? So ሙሉ ነው። Glass is always full። ያ ግን የሚመጣው ከአስተሳሰብ ነው። Scarcity አስተሳሰብ ካለ ስኬት ሊኖርህ አይችልም። እኔ አሁን የምነግራችሁ ስድስት ነገሮች ናቸው። አሁን ሶስተኛው ላይ ደርሰናል። እነዚህ ስድስት ነገሮች ወደ በሩ ጋር ያደርሷችኋል። ከዛ ደግሞ combination ኑን ነግራችኋለሁ። Combination ኑን ስትከፍቱ እግዚአብሔር ያውጣችሁ። ከዛ በኋላ ዳዊት ድሪምስ ጋር ጥላችኋለሁ ወይ እንቀጥላለን። እሺ፣ 10 10 10 60 ምንድን ነው? 10 10 10 60፣ 10 10 10 60 ማለት እናንተ ስኬታም እንድትሆኑ 10% ለእግዚአብሔር ስጡ። 10% አንድ ነገር ጥሩ ነገር አድርጉ፣ ሰው ርዱ። Because ይሄ it's ተመላልሶ የሚሄድ evolve የሚያደርግ universe ነው። 10% የግዴታ ገንዘብ መሆን የለበትም። እስቲ ዛሬ እየዞርኩኝ የማገኘውን ሰው በሙሉ good morning እያልኩ you look good, you look this, you look this ሰራህ ማለት ነው 10%። የሰው ልጅ እኮ አንድ ትልቁ ነገር የሚፈልገው ምንድን ነው? አይዞህ የሚለው ሰው እኮ ነው። አይዞህ ካልከው ምንድን ነው? He feels good። እንዲህ ታች እያየህ ሰውን ለመናገር ከሆነ stop። እንዲህ ታች ካየህ pick ነው። We pick people up. So እኔ ይህን የምነግራችሁ ምንድን ነው? 10% ስጡ። 10% ደግሞ ለራሳችሁ። ራሱን የማይወድ ሰው ሰው መውደድ አይችልም። Right? ራስን ካልወደድክ እንዴት ሰው ትወዳለህ? ዋት ዩ ዶንት ሃቭ ዩ ካንት ጊቭ። ራሱን የማይወድ ሰው ፍቅር የለውም። ሌላውን 10% አንደ ከተጋባ 10 10 ይሆናል። 5 10 10። አንተ የምትፈልገውን በ10% ታደርጋለህ፣ እሷ የምትፈልገውን ታደርጋለህ። ጥፍር ምን እዚህ light አትናገርም። ሌላው ደግሞ 10% ኢንቨስትመንት፣ 60% ደግሞ ቤተሰብህና ቤትህን ታስተዳድራለህ። አይደለም እንዴ? ይህንን ገብተህ ዛሬ ማታ ወይ ገብተሽ ፕላን አርጊ። You will see there will be a major difference in your savings. Major. Phone number ኤ የኔን ስልክ ብታዩት አብሯችኋል አይደለም? ሁልጊዜ አለ አብሯችሁ ታዩታላችሁ አይደለም? የኔ እዚህ የምታዩቸው ምንድን ናቸው? አንድ በ3 ሰዓት ከጠዋት አንድ 11 11፣ 11 11 ለእኔ angelic number ነው። ፈልጉት፣ ጉግል አድርጉት። 11 11 angelic number ነው። 3 o'clock፣ 8 o'clock የፈለገውን ነገር ብሰራ alarm ኡ ሲሆን ምስጋና እሰጣለሁ። አቁሜ ምስጋና እሰጣለሁ። ለምን? አንድ ቀን ነው ያለችኝ አይደለም እንዴ? ለዚች ለአንድ ቀን የእኔ መንፈራገጥ ዋጋ የለውም። አይደለም እንዴ? So dream big። እችን ያህል team ያላችሁ ሰዎች የመጨረሻው dream ኤ አሁን ሚስቴን እንኳን ያጨናነቀ dream ነው። Crazy dream ነበር። በሳምንት 168 ሰዓት አለ። ለቤተሰብ ለራሳችሁ ጸሎት አንድ አድርጉ። Pray, add value in people.
ልጆቻችሁን የ social animal አታድርጉ። ጊዜ አሳልፉ ከነሱ ጋር። ስኬታችሁ አንዱ እነሱ ናቸው። ሌላው ምንድን ነው? EQ ነው። Emotional intelligence በጣም የምወደው subject ነው። ብዙ አንብቤዋለሁ። ሰው IQ ይመስለዋል ስራ የሚያስይዘው። አሜሪካን ሀገር ውስጥ ልነግራችሁ አልችልም። የሰው ልጅ ራሱ emotion ኑ እንዴት አድርጎ እንደሚቆጣጠርና የሌላውን ሰው emotion እንዴት አድርጎ ደግሞ እንደሚቆጣጠር ነው ትልቁ የ interview አካሄድ። አሁን ለምሳሌ ልንገራችሁ፣ every leadership empathy የለውም። እኔ empathy አለኝ ልላችሁ አይደለም፣ ግን ትልቁ ከሚመራኝ ለስኬቴ empathy ነው። ለሰው አዝናለሁ በጣም፣ ከሌለኝ አውጥቼ እሰጣለሁ። እንዴት ነው ስኬትህ ካላችሁኝ፣ that's it። ማካፈል ወዳለሁ፣ ማብላት ወዳለሁ። የእኔ ቤት አንድ weekend ላይ ባዶ ሆኖ አያውቅም። ወይ ቤተ ዘመድ ወይ አንድ ሰው፣ somebody is there all the time። Goldman Sachs የሚባል ትልቅ company አለ። እዛ ውስጥ የገባ ሰው ጻፈ ማለት ነው። እነሱ ግን 300 ሺህ ሰው interview አድርገው ስንት ነው የሚቀበሉት? 2500። ከነዛ 2500 ውስጥ ብታምኑም ባታምኑም እነሱ የሚጠይቁት 20% ነው ስለ IQ ህ። 20% ስለ ዲግሪህ ምን ያወራና 80% እንዴት ነው handle የምታደርገው? እንዲህ ስትደረግ እንዴት ነው? አንዱ ሰራተኛ እንዲህ ቢሆን እንዴት ነው? ስለዛ ነው። So እባካችሁ ስለ EQ በጣም በጣም አንብቡልኝ። ለመሰላችሁ ቤተሰብን የሚያናጋ EQ ነው። ልጆቻችሁ የመጀመሪያውን 10 ዓመታቸውን ምንድን ነው የሚያደርጉት? Download ነው የሚያደርጉት። የሚማር ይመስልሃል? ልጄ እየተማረ no፣ ልጅህ download ነው የሚያደርገው። ልክ 10 ዓመት ሲሞላው download ባረገበት ነው የሚሄደው። አሜሪካን ሀገር አንድ ትልቅ የሚሰሩት ምንድን ነው? ሀገራቸውን እንዲያውቁ፣ ባንዲራቸውን እንዲወዱ ከአንደኛ እስከ አምስተኛ ስንት ነው? 10 ዓመት ነው አይደለም? Every ጠዋት ሲሄዱ ደረታቸውን እንደዚህ አድርገው እነዛን ልጆች "I pledge allegiance to the flag of United States" ያስብሏቸዋል እስከ አምስተኛ ክፍል። By the age of 10 አምስተኛ ክፍል download አድርጎ ጨርሶ አገሩን ይወዳል፣ ባንዲራውን ይወዳል። እባካችሁ EQ ዋችሁ ትክክል እንዲሆን ጠዋት ስልካችሁን ከቤት ካልጋችሁ ዞር አድርጉት። ይሄ ምንድን ነው የሚባለው? ምንድን ነው አቤት አቤት፣ tick toxin ነው። Tick toxin ይባላል። አንተ ታውቃለህ አይደለም? TikTok የሚያዘወትር ሰው እንዴት ነው? በምን ነው የምታውቀው? ስታናግረው እንዲህ ይላል እያናገረ። ስልካችሁን አካባቢ አድርጋችሁ ጠዋት ተነስታችሁ ሳታመሰግኑ እግዚአብሔርን ምን ላይ ነው የምትወጡት? ኢሜይል ላይ፣ ምን ላይ ምን already ምን እያደረጋችሁት ነው? EQ ኣችሁን እያበላሻችሁት ነው። The only way ሊሰሩ የሚችሉት በምንድን ነው? ጥሩ attitude ሲኖራችሁ ነው። Attitude ማለት 10% what happens to you, 90% how you react። ማን ነው time management የሚያምን ሰው? You don't manage time. Time ራሱ የራሱ energy፣ የራሱ movement፣ ካንተ በፊት የነበረ፣ አሁን ያለ፣ በኋላም የሚኖር ነው። አንተ manage የምታደርገው energy ህን ነው። አንተም energy ስለሆንክ you manage your energy. Whatever will make you successful, you do it when? Early. ቶሎ መጀመሪያ successful የሚያደርግህን ነገር early በጠዋት ተነስተህ ሁሉን ነገር አስተካክለህ ነው እንጂ ማታ 6 o'clock ላይ ያከክ ጸጉርን ለምንድን ነው successful ያልሆንክ ነው። Manage your energy. To do list አትመን። To accomplish this, to accomplish, not to do. To do ብለህ ብዙ ምተዋለ። Accomplish ካልከው ግን subconscious mind ምንድን ነው የሚለው? ኦ ይሄ እንጨርሰው ያለኝ ነገር ነው፣ እንጨርሳለን ይልሃል። First year, 5 years ምንድን ነው የሚሉት? Every business ይወድቃል። Every business እንደዚህ ይሆናል። አንተ everybody ከሆንክ guess what? አብረህ ትወድቃለህ።
ማለት ነው። ስለ positive thinking mind, it's all about የምታውቁት ነገር ነው። የሰው ልጅ በእስልምናም ስላለን በሌላም ሃይማኖት ስላለንም ማድረግ አለባችሁ። ሁስነል ዘን የሚሉት ነገር አለ። አላህ በጠረጠራችሁኝ ቦታ ታገኙኛላችሁ ብሏል። ስለዚህ why ጥሩ ጥሩ ነገር ለምን አትመኝም? ጥሩ ጥሩ ነገር ለምን አታስብም? You need to control your mind. You need to control your thoughts. Where are my thoughts? ምን እያሰብኩኝ ነው? When you think negative፣ መጥፎ ነገር ስታስብ say በእስልምና አስተግፊሩላህ አዑዙ ቢላህ፣ then redirect to think positive. When you think negative ስታስበው stop it። አይጠቅማቸውም። It's not gonna help you። ስለዚህ ቅን መሆን፣ ቅን ማሰብ፣ ቅን ጥሩ ነገር እንዲገጥማችሁ ከፈለጋችሁ መጥፎ ነገር ሲመጣ አዑዙ ቢላህ ብለህ ጥሩ ነገር አስብ ደጋግመህ፣ then you'll get it። ለመንፈስ እርካታም ለጤንነትም ለሁሉ ነገር it's right attitude to think positive። ለአኺራም ለሁሉ ነገር የሚጠቅም ነገር ነው። Life after death ላለው ነገር ሁሉ የሚጠቅም አመለካከት ነው። So ይሄ you need to practice it through all your lifestyle። ከሰይድ አሕመድ የተማርኩት አንድ ነገር ልንገራችሁ፣ ስለምታውቁት ነው። The purpose of my life, my existence in this world፣ ለምንድን ነው የተፈጠርኩት? ምን እንዳደርግ ነው? What is my mission? Mission ኔ ምንድን ነው? Where is my values? Where are my values? What are my values? የቱ ጋ ነው በሁለት እግሬ firm ሆኜ መቆየት ያለብኝ? ማይነቃነቅ principle የኔ የቱ ጋ ነው? እሴቴ፣ value ዬ የሚለውን ነገር ከሳቸው እንዳቅ አድርጎኛል። የህይወት ትርጉሙ ለሰው ልጅ መታገል፣ ለተጨቆኑት መድረስ፣ ነፃ ያልወጡትን ነፃ ማውጣት፣ ራስህን ከልመና ነፃ ማውጣት፣ ማነቃቃት፣ ኸይር ስራ እንዲሰሩ ማድረግ እንደ ፈጣሪን እንደ መገዛት ይቆጠራል። The only thing you need to be careful is your intention, ንያ። Let's say ብር የቱ ጋር ነው የሚቀመጠው? Here። እምነት የቱ ጋር ነው የሚቀመጠው? Here። መለየት ነው። ነፃ ስታወጣ፣ ብር ስትሰራ you put the money here, you put your religion here። አትስራ የሚል ነገር የለም። You need to work hard። Society ን የሚለውጥ በዚህ መልኩ all the fields ፈጣሪን እንደተገዛችሁ ይቆጠራሉ። ለዚህ ነው ሰይድ አህመድ ሂድ፣ go and sleep፣ ጠዋት ተነስ፣ ጎበዝ ሁን፣ work hard, study hard ልክ ካሉኝ በኋላ BB ያመጣኋቸውን ትምህርቶች ድጋሚ ወሰድኳቸው። ሁሉንም A ያመጣው። ስለዚህ ልክ ከተመረኩኝ በኋላ እጠብቃለሁ። የትኛው ስራ ነው? I'm dreaming big። የትኛው ድርጅት ብሰራ ነው ጥሩ? ይህ አየር መንገድ። አየር መንገድ ለኢትዮጵያ አየር መንገድ ብቻ አይደለም። ባህር ኃይል ነው፣ የውጭ ጉዳይ ሚኒስቴር ነው፣ ባህልና ቱሪዝም ነው አይደለም። አየር መንገድ ለኢትዮጵያ ሁሉንም ነው። እዛ ብሰራ ሁሉንም መሆን እችላለሁኝ ብዬ አሰብኩኝ። ትልቁ ተቋም institution የኢትዮጵያ አየር መንገድ ስለሆነ፣ ዓለም አቀፍ ስለሆነ I can go, I can fly to New York, Paris, I will be able to see Taj Mahal or Medina. So I dreamed big። የኢትዮጵያ አየር መንገድ ነው መግባት የምፈልገው ብዬ አሰብኩኝ። ስለዚህ ተመረኩኝ፣ interview ያደረግኩኝ በ accounting ኤልፎራ፣ ጠመንጃጅ ባንክ፣ ንግድ ባንክ፣ ሁለቱንም አለፍኩኝ። ጠመንጃጅ ባንክ banker ሆኜ የተቀጠርኩ 3 ወር ሰራሁ። Banker የሆናችሁ ሁሉ section ላይ ሰርቻለሁ። TT ላይ ሰርቻለሁ። Current section ሰርቻለሁ። Saving ሰርቻለሁ። አየር መንገድ ማስታወቂያ ሲያወጣ በ accounting፣ በ marketing፣ በ piloting ነው ያወጣው። በሶስቱም ነው ሄጄ የተወዳደርኩት። You don't believe me። ከዛ በ piloting ኡ አለፍኩ፣ ሌሎችንም አለፍኩኝ። So piloting ኡን ቅድሚያ ሰጠሁት። ገባው። ስንገባ ግን አየር መንገድ ብዙ opportunity እንደሚሰጠው ሁሉ ያስጨንቃል። Training ኡ it's not easy, it's really really tough። ብዙ አይነት training ነው የሚሰጧችሁ። ፈተናዎች አሉ፣ መባረር አለ። 27 ሆነን ገባን። 10 ሰው ተባረረ። 17 ሆነን ተመረቀን። ከዛ በኋላ ጉዞ ሁሉ ምንድን ነው፣ challenge ኡን እያለፍኩኝ ፍሬውን እየበላው ነው የተጓዝኩት። 737 ላይ ነው መጀመሪያ የተመደብኩት። መጀመሪያ dash 6 ነበር የተመደብኩት። አንዳንድ ጊዜም እድለኛ ነኝ። Dash 6 phase out ታደርጋለች ተባልንና ከ1 እስከ 4 የወጣችሁት 737 ላይ ትሄዳላችሁ ተባልን። ስለዚህ እኔ ከ1 እስከ 4 ነበር የወጣሁት። ከ737 ላይ ሄድኩኝ። እዛ copilot ሆንን ተማርን። ጀዳ ነው simulator ኡ። ተመልሰን መጣን። 767 አንድ ዓመት ከቆየሁ በኋላ 767፣ ቦይንግ 757 copilot ሆንኩኝ። ከዛ በኋላ 777 አልመጣም ነበረ፣ Dreamliner አልመጣም ነበረ። Fokker 50 ነበረች። እዛ ላይ ካፕቴን መሆን ነበረብኝ። ግን Q400 አውሮፕላን ልትገዛ ሆንና Fokker 50 phase out ልታደርግ ስለነበረ Q400 ላይ ካፕቴን ትሆናላችሁ ተባልን። Bombardier የካናዳ company "No, no, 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 we need experienced captains to fly this airplane." ሶስት ካፕቴኖች ሄዱ። ሁለት copilot ኦች፣ እኔና ያኛው ልጅ ለሙከራ ሄድን ማለት ነው። ካናዳ ቶሮንቶ Bombardier company እዛ ሄድን። Successful training አድርገን ጥሩ ካፕቴን ተብለን መጣን። ብዙ ሰው አስተማርን። ምክንያቱም የመጀመሪያዎቹ ስለሆንን ማለት ነው። አስካይ ሲቋቋም ብዙ trainee ብዙ ካሰለጠኑት ካፕቴኖች ውስጥ ነኝ። እዛ ላይ ጨረስን። ከዛ 737 ካፕቴን ሆንን። ከዛ 777፣ 787 ካፕቴን ሆንኩኝ። Examiner፣ ሁሉም አውሮፕላን ላይ examiner ም ነበርኩ፣ አስተማሪም ነበርኩኝ። ሁሉም ነገር ብዙ ስራዎችን ስንሰራ ነበረ። የኢትዮጵያ አየር መንገድ አሁን የቦይንግ fleet training manager ነኝ። ከ18,000 ሰዓት በላይ ደግሞ አለኝ። የኢትዮጵያ አየር መንገድ ከ147 በላይ አውሮፕላኖች አሉት። ከ20 በላይ ኤርባሶች አሉት። ከ1200 በላይ ፓይለቶች አሉን። ከ17,000 ሰራተኛ በላይ አለን። አፍሪካ ብቻ 60 መዳረሻዎችን እንበራለን። One of the best አደለ ከአፍሪካ። አሁን ግን እሱን ብቻ አይደለም የምናልመው። በ2035 ከዓለም ምርጡ 20 አየር መንገድ ተርታ ውስጥ እንመደባለን ይላል የኢትዮጵያ አየር መንገድ። I am part of it። ስለዚህ በኢትዮጵያ አየር መንገድ ውስጥ እንዳልኳችሁ ስራው በጣም በጣም ደስ የሚል ስራ ነው። ተመልሰህ ምን መሆን ትፈልጋለህ ብትሉኝ ፓይለት ነው መሆን የምፈልገው። Yes፣ ተመልሼ መብረር ነው የምፈልገው። ስራው ሁሉ የዓለም መንግስታትን ያገናኛችኋል። ብዙ መንግስታትን ይዤ ሄጃለሁኝ። የ government የሀገር dignitaries ይዤ ሄጃለሁኝ። የፊልም actor ኦች ይዤ ሄጃለሁኝ። ቢዝነስ ታዋቂ እነዚህ owner ኦች ምናምን entrepreneur ኦች ሁሉ ይዘን እንሄዳለን። የማያጋጥሙኝ የሰው ሰዎች የሉ፣ ዲፕሎማቶች። ታዲያ ደስ የሚለኝ ነገር all of them are behind me፣ ሁሉም ሰው። እና ምለው ምንድን ነው፣ መጨረሻ ላይ ወጥቼ sometimes you are in good hand, relax, relax። እና ይሄን ስል በጣም ነው ደስ የሚለኝ። እና የኢትዮጵያ አየር መንገድ እንዳልኳችሁ የዓለም መዳረሻ የሆኑትን ቦታዎች ሁሉ በርሬያለሁ። እድሉን ሳገኝ አያመልጠኝም። አንድ new destination ሲከፈት the first thing I do በ tour bus አለ አደለ፣ ከተማዋን ማየት exposure ማለት ነው። እና ከአገሮቹን ስታዩ really, really ኢትዮጵያ ወዴት ወደ ኋላ እንደቀረች ትረዳላችሁ። ቁጭት ሊያድርባችሁ ይገባል። እጅግ ቁጭት ማየት አንዳንድ ጊዜ ጥሩ ነው። ትልቅ dream እንድታደርጉ። አሁን ለምሳሌ ከዚህ ሁላችሁንም ወስጄ ኒውዮርክ ማንሃተን ታይምስ ስኩዌር ባስቀምጣችሁ፣ wow, you start dreaming። አሁን ካሰባችሁት በላይ ራሳችሁን compete ማድረግ ያለባችሁ ከዓለም ሕዝብ ጋር ነው፣ ከኢትዮጵያኖች ጋር አይደለም። Real አገር ቁጭት ካለባችሁ። ስለ piloting፣ ስለ knowledge, skills, attitude and values የሚባለው ነገር ላይ ደግሞ ልምጣላችሁ። በጣም holistic approach ነው። አንድ ሰው competent ምንለው፣ competency ምንለው ለሁሉም field ስለሚሰራ ነው።
Not only for piloting, you need to have knowledge. መሰረት knowledge ያስፈልጋል። ከዛ skills ያስፈልጋችኋል። Skills practice ማድረግ፣ skillful መሆን አለባችሁ። ልትቆጩ ይገባል። እኔ ድሮ የ12ኛ ክፍል ተማሪ ምሩቅ ቧንቧ ይሰራል፣ ባለሙያ ነው፣ ይነዳል፣ ይሾፍራል፣ ይጠግናል፣ ምን ይላል። አሁን ዩኒቨርሲቲ ገብተህ ምንም ነገር አታውቅም። ወረቀት ላይ ብቻ ነው፣ you are there፣ knowledge ላይ ብቻ ነው። Skills very important ነው። የኢትዮጵያ መንግስት ሊያስብበት ይገባል። ማህበረሰቡ ሊያስብበት ይገባል። ድሮ የአራተኛ ክፍል ተማሪ የሆነ skills አለው። አሜሪካ high school ስትመረቅ ትልቅ ነገር ነው። ምክንያቱ የሆነ skill ይዘሃል፣ ኑሮን የምታሸንፍበት፣ ኑሮን የምትመራበት። Then attitude ያስፈልጋል። The right attitude is all about your mental state ነው። Your preparedness, your readiness, your feeling, your thoughts, your emotion to the situations, how you react to the situation, attitude እንዴት ነው፣ perspective እንዴት ነው፣ perception እንዴት ነው ነገሮች የምታዩት very important ነው። ድሮ እውቀት ካለው ሲዘባነን ምን ሲል ምን ሲል ገሌ ፕሮፌሰር ይባልና attitude ከሌለ፣ if you don't have the right attitude, you are nothing። Attitude ሁሉን ነገር የያዘ ነው። ዲስፕሊኑ አለ በ attitude ውስጥ፣ ለመማር ዝግጁነት አለ፣ responsibility አለ፣ trainability አለ። ብዙ ነገር ስላለ attitude is ካሁን በኋላ go and dig what does mean attitude ቁልፍ ቃል ነው። Values, yes, value እምነት ይሆናል። የሀገር ባህል፣ እሴት፣ የምታምኑበት ነገር የ company ው value ሊሆን ይችላል። ያዙ፣ grab it. So knowledge, skills, attitude and value ሲኖረው we say a person, a pilot is competent። ያ competency እንድንል ያደርገናል። He is trained to be resilient፣ መንፈሰ ጠንካራ እንዲሆን ተደርጎ ተምሯል ማለት እንችላለን። How do you build resilience? Building resilience step ነው። በሃይማኖቱም አለ። ቅድም እንዳልኳችሁ it's all about ተርቢያ፣ it's a process። በአንድ ጊዜ ላይ ላይ አይደረስም። Building resilience በ piloting ልንገራችሁና ከእናንተ field ጋር related አድርጉት። Knowledge is ለሁሉም field foundation ነው። Concept ሊሆን ይችላል፣ information ሊሆን ይችላል፣ መሰረት ነው ለ pilot። Then procedure እናስተምራለን። Application of procedure፣ የተማርከውን ነገር እንዴት ወደ ትግበራ ትቀይረዋለህ? Procedure second step። The third step is flight path management manual. How do you fly? እንዴት ነው የምትበሩት? We train them repeatedly until they become proficient flying skill. Then the fourth one is flight management automation. How do you manage the automation? Automation እንዴት ነው manage የሚያደርገው? Scared የሚሆኑ ሰዎች አሉ። No, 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 I don't need that one. ኮምፒውተር ስታመጣ ወይም ስታመጣ no, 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 I don't need this. Resistance. It's all about skill. They don't know how to manage automation. The fifth one is workload management. How do you manage your workload? Prioritizing task, planning, execution. Workload management, very important. Delegating tasks, sharing responsibility, workload management. Then situational awareness important ነው። Situationally aware መሆን። አንድ ነገር situationally aware ካልሆናችሁ you have to really know what is really going on around you. That's how you anticipate አይደለ? Anticipate ታደርጋላችሁ፣ move anticipate ታደርጋላችሁ፣ ትቀድማላችሁ። It's all about awareness. ነገሮችን በ 4D, 5D, 3D እንትሉት ማየት። It's all about awareness. What's really going on behind me? It's all about awareness. Then እንደዚህ ካደረጋችሁ በኋላ you will improve your problem solving and decision making. እንዴት ነው problem ን solve የምታደርጉት ችግር ሲገጥማችሁ? How do you make decision? ውሳኔዎች እንዴት ነው የምትወስኑት? ፓይለት ለመሳሳት እድል አይሰጠውም።
ስህተት የማይሰራበት ስራ piloting ስራ ነው። So እንዴት ነው decision የምንወስደው? We are there to make a right decision። የሚከፈለኝ right decision ስለምወስድ ነው። It's not because I'm pilot. I make right decision there. That's why የሚከፈለኝ ውሳኔ ስለምወስን ነው። እንዴት ነው ውሳኔ የምንወስነው ፓይለት?
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
እንዴት ነው ውሳኔ የምንወስነው ፓይለት? አንድ ሞዴል አለን። Facts for deck እንለዋለን። First, what are my facts? ምንድን ነው እውነታው? ከእውነታ ጋር አለመጣላት ነው። ምንድን ነው እውነታው? አማራጭ ግራ ቀኝ ማየት። Then risk and benefit analysis. You do risk and benefit analysis. Then you decide, then you execute, then you check your decision. በጣም ጥንቃቄ የሚፈልግ ትልቅ ኃላፊነት የሞላበት ስራ ነው። That's how we make decision። ይሄን ነገር ካደረግን በኋላ ስለ leadership and team work ያስፈልጋል። ይሄ ለሁሉም field duplicate ማድረግ ትችላላችሁ። ለምሳሌ ስራ ቦታ ላይ ሰዎች አምነውበት እንዲሰሩ ማድረግ፣ convince ማድረግ፣ part of the team ማድረግ፣ team player መሆን very important ነው ለ success፣ ለ piloting ም። And communication ደግሞ very important። Clearly, adequately, concisely message ታስተላልፋለህ ወይ? Communicate በደንብ ታደርጋለህ ወይ? ብዙ ጊዜ communication breakdown ነው አለ ሰው የሚጋጨው፣ ስራ ማይሰራው communication breakdown ነው። ስለዚህ you need to communicate well። ይሄን ስትይዙ በ piloting አጠቃላይ እነዚህን skill ኦች ስትይዙ you are trained to be resilient። Resilient ማለት ምን ማለት ነው? Resilience, to bounce back from any kind of adversity, to bounce back from any kind of challenge. We can easily predict እናደርጋለን፣ መገመት እንችላለን። በተሰማራችሁበት ቦታ ወይ ደግሞ አንድ አውሮፕላን ስታበሩ ወይ ችግር ቢገጥማችሁ በስነ ስርዓት ተወጣችሁ አውሮፕላኑን በሰላም መታችሁ እንደምታሳርፉ የኢትዮጵያ አየር መንገድ ይተማመናል። Because we train our pilots to be resilient። እናንተንም የምመክራችሁ አንድ skill ከእኔ የወሰዳችሁት አሁን skill ካለ፣ ትምህርት ካለ፣ አንድ skill ዋና ለመዋኘት ሊሆን ይችላል፣ ብስክሌት ለመንዳት ሊሆን ይችላል፣ or any kind of challenge overcome ያደረጋችሁትን ነገር experience ወስዳችሁ you can duplicate the same skill process on another field። በቢዝነሱ ዓለም፣ በእምነቱ ዓለም፣ በቤተሰብ ዓለም፣ በሚስትህ ዓለም ሁሉ ቦታ ያን ማሳካት ትችላላችሁ።